እንግዲህ ያው ካርድ አውጥተናል። ካርድ አወጣን ያው በሰዓቱና በአግባቡ ለመምረጥ ነው። ማለት ይሆነኛል፣ ወደፊት ይበጀኛል፣ እችን ሀገር በጥሩ ሁኔታ ያስተዳድርልኛል የምትለውና መብቴን ያስጠብቅልኛል የምትለው ለመምረጥ ዝግጁ ነኝ።
ያው የምርጫው ጊዜ ሰኔ 14 ሰኞ ቀን ሲሆን በዚያን ዕለት ፕሮግራም ይዤ ሰዓት ጠብቄ ይበጀኛል የምለውን ፓርቲ ልመርጥ ዝግጁ ሁኜ እየጠበቅኩ ነው።
ያው ዝግጁ ነኝ። የምርጫ ካርድ አውጥቻለሁ። ሰኞም ደግሞ ሂጄ ወዳለበት የምርጫ ካርድ ሂጄ የሚመረጥበት ቦታ ሂጄ ለመምረጥ ዝግጁ ነኝ።
የሚጠቅመኝ ለሀገር ይበጃል ያልኩትን ለመምረጥ ዝግጁ ነኝ።
አንድ ዜጋ ዜጋ ነኝ ካለ መጀመሪያ የሀገርን ሕግና ደንብ ማክበር አለበት። ምርጫ መርጣለሁ ካለ መጀመሪያ የምርጫ ስርዓትን መከተል መቻል አለበት። እኔ እንዳንድ ዜጋ መራጭ ነኝ ካልኩኝ የምርጫን ቅደም ተከተሎችን መንግስት ያስቀምጣቸውን መከተል መቻል አለብኝ። እንደዛ ካልሆነ እኔ ለምርጫ ዝግጁ ነኝ ማለት አይደለም።
ሁሉም ሰው የራሱ ዝግጅት ማድረግ አለበት። በሰላም ወጥቶ በሰላም ራሱ መርጦ በሰላም መመለስ አለበት። መራጩ ነው እኮ ራሱን ማስተካከል ያለበት።
አዎ፣ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የበኩላችን ጥረት ማድረግ ይገባናል። ያወጣነውን ካርድ በጥንቃቄ አስቀምጠን ካለበት አውጥተን ሂደን መምረጥ ያስፈልጋል። እንደገና ደግሞ አሁንም በሰፈርም ሆነ በተለያየ መንገድ አሉባልታ ያልሆነ ነገር የሚወራ ከሆነ ለሚመለከተው አካል ማሳወቅ፣ ለዚሁ ትብብር ማድረግ ያስፈልጋል።